ዛሬና በሚቀጥለው ቪዲዮ ላይ የማነሳቸው በጣም ወሳኝ የሆኑ ጥያቄዎች አሉ። እነዚህ ጥያቄዎች ላይ ዛሬ የመጀመሪያውን ክፍል ይዤ ቀርቤያለሁ። ይኸውም ደግሞ በተለይ ደግሞ ነባር ቻናልን በመጠቀም ወይም ደግሞ አዲስ ቻናል በመክፈት ዙሪያ ያሉ ጥቅሞችና ጉዳቶች የትኞቹ ናቸው? ነባር ቻናል ላይ መስራት ምንድን ነው ያለው ጥቅም አዲስ ቻናል ከመክፈት? ሁለተኛ ደግሞ በሚቀጥለው ይዤላችሁ የምቀርበው ደግሞ አዲስ ቻናልን ከነባር ቻናል ይልቅ አዲስ ቻናል ከፍቶ ወይም የዩቲዩብ ቻናል ከፍቶ ማለት ነው መስራት ያለው ጥቅም ምንድን ነው? እነዚህን ሁለት ነገሮች በዛሬና በሚቀጥለው ቪዲዮ ላይ እንመረምራለን። ይሄ የሁላችሁም ጥያቄ እንደሚሆን ጥርጥር የለውም። ስለዚህ ይህን ቪዲዮ ሙሉን ከተከታተላችሁት የመጀመሪያውን ክፍል ሆነ የሚቀጥለው ቪዲዮ እንደሚጠቅማችሁ ምንም ጥርጥር የለውም። ስለዚህ ሙሉን ቪዲዮ እንድትከታተሉ በዚህ አጋጣሚ ግብዣዬን አቀርባለሁ። እንደዚሁም ለዚህ ቻናል ደግሞ አዲስ ከሆናችሁ ይሄ ትምህርታዊ ቪዲዮዎች የሚቀርቡበት ነው። ስለዚህ subscribe አድርጉ፣ የደውሏን ምልክት መንካታችሁን አትርሱ። ለማንኛውም አሁን ቀጥታ ወደ መጀመሪያው ክፍል ወደ ሆነው ወደ ዛሬው ቪዲዮ እንሄዳለን።
And feel the vibe so pure. Answer solutions, facts assured. From how to help to what's brand new. Infotainment's here for you.
ያለንን ቻናል የማስቀጠል ጉዳይ ላይ አብረን አንዳንድ ሀሳቦች እንወያያለን። ዛሬ ነባር ቻናል ላይ የመስራትን ስድስት የተለያዩ ጥቅሞችን እነግራችኋለሁ ማለት ነው። ስለዚህ የትም ሳትሄዱ ይህንን ቪዲዮ እንድትከታተሉ በዚህ አጋጣሚ እንደገና ላስታውሳችሁ እወዳለሁ። ታዲያ ነባር ቻናልን መጠቀም ወይም የዩቲዩብ ቻናል ማለት ነው አዲስ ከመክፈት ወይም አዲስ የዩቲዩብ ቻናል ከፍቶ ከመስራት የበለጠ ምንድን ነው ጥቅሙ ልትሉ ትችላላችሁ። ነባር ቻናል ላይ መስራት የበለጠ አስፈላጊ ነው የምንልበትን ዛሬ ስድስት ምክንያቶችን እንመለከታለን። እስቲ የመጀመሪያውን ለመመልከት እንሞክራለን። የመጀመሪያው ፈጣን ተመልካችና እውቅና ማግኘት። ለምሳሌ ሁለት ነገሮችን እስቲ እዚህ ላይ እናመሳሰል። የመጀመሪያው አዲስ ቻናል ከፍተን ስንሰራ ያለው ነገር፣ ሁለተኛ ደግሞ የነበረንን ቻናል ማስቀጠል ላይ። ታዲያ ይህን ጉዳይ በተመለከተ በተለይ ደግሞ የነባርን ቻናል መጠቀም የሚጠቅመው ለምሳሌ አንድ ሰው ቻናሉ ወደ 600 subscribers ም ኖሮት ሊሆን ይችላል፣ 1000 subscribers ም ኖሮት ሊሆን ይችላል፣ 10,000 subscribers ም ኖሮት ሊሆን ይችላል። ግን ቪዲዮዎቹ እንደ በፊቱ ላይታዩለት እንደሚችሉ ይሰማዋል። ወይም ደግሞ እንደ በፊቱ view እንዳጣ፣ የበፊቱን ያክል ጥሩ ተቀባይነትና view እንዳጣ ሊሰማው ይችላል። እንደዚሁም ደግሞ analytics ላይ ገብቶ አንዳንድ ነገሮችን ሲመለከትና አንዳንድ ውጤቶችን ሲመለከት በእርግጥም ቪዲዮ የበፊቱን ያህል ተቀባይነት የለውም እንደ የሚል ጥያቄ ሊያነሳ ይችላል። ስለዚህ ይህን ቻናል በሆነ መንገድ ላቁመውና ወይም ደግሞ ጊዜ ልስጠውና አዲስ ቻናል ከፍቼ ደግሞ በአዲስ መልክ ተነሳስቼ ልስራ ሊል ይችላል። ሆኖም ግን ነባር ቻናል ያለውን ነገር ያክል አዲስ ቻናል እንደማይኖረው ግልጽ ነው። ወይም ደግሞ በሌላ አባባል አዲስ ቻናልን ከፍቶ ማለማመድ በጣም ከፍተኛ የሆነ ጊዜ ሊወስድ የሚችል ነገር ሊሆን ይችላል። ወይም ደግሞ እንደ አዲስ subscribers ን ማግኘት፣ እንደ አዲስ view ን ማግኘት፣ እንደ አዲስ ደግሞ ቪዲዮዎችንና content ኦችን ለሌሎች ማስለመድና አልጎሪዝሙ እንዲገባው ማድረግና አልጎሪዝሙም ደግሞ ለብዙዎች እንዲያሰራጭ ለማድረግ ጥረት ማድረግ እውነትም በጣም ብዙ ድካም ሊኖረው ይችላል። ሆኖም ግን የነበረንን ቻናል ማስቀጠልስ በዚህ ረገድ ምን አይነት ሁኔታ ሊኖረው ይችላል ካላችሁ፣ እንዳልኳችሁ ፈጣን የሆኑ ተመልካቾችን ማግኘት የምንችልበትን አጋጣሚ እንደገና ማስቀጠል የምንችልበት ልዩ የሆነ እድል አለን ማለት ነው። ስለዚህ በዚህ አጋጣሚ ይሄንን credit ማግኘት እንችላለን። ስለዚህ ብዙ ተመልካቾች ለማግኘት እንሞክራለን፣ ብዙ አይነት ነገሮችን ለመስራት እንሞክራለን። ስለዚህ ከዜሮ ቻናልን ከመጀመር ይልቅ የነበረውን ቻናል ማስቀጠል በዚህ ረገድ በጣም ትልቅ ጥቅም አለው ማለት ነው። ስለዚህ subscribers ን ለማግኘት እንደገና መሞከር የምንችልባቸው እንደገና ሰፊ እድሎች መጠቀም እንችላለን። ለምሳሌ ቪዲዮ በምንለቅበት መንገድ፣ ቪዲዮቻችንን ወይም ደግሞ ራሳቸው content ኦቻችንን በተመለከተ እነዛን የማሻሻልና የማሳደግ ልዩ ጥረት የምናደርግ ከሆነ የነባር ቻናሉን ያክል ብዙ ነገሮችን ያጠራቀመ ወይም ብዙ ነገሮችን የያዘ ቻናል ላናገኝ እንችላለን። ወይም ደግሞ አዲሱን የምንከፍተውን ቻናላችንን እንደዛ ለማድረግ በጣም ብዙ ጊዜ እንደሚወስድብን ግልጽ ነው። ስለዚህ ይሄ አንዱ ጥቅም ነው፣ ፈጣን ተመልካችና እንደዚሁም ደግሞ እውቅና ከማግኘት አንጻር ያለው ጥቅም ነው። ሁለተኛው ደግሞ ከ monetization አንጻር ነው። ለምሳሌ አንድ ሰው 800 subscribers ያለው ቻናል ሊኖረው ይችላል። ወይም ደግሞ 1000 subscribers ኖሮት ገና monetize ያልሆነ ቻናልም ሊሆን ይችላል። በጣም ግልጽና ግልጽ የሆነው ነገር ምንድን ነው? 1000 subscribers ያለው YouTuber ወይም ደግሞ creator ያንን ቻናል monetize ማድረግ አዲስ ቻናልን ከፍቶ እንደገና ያንን ከዜሮ ጀምሮ monetize ለማድረግ ከመጣር ይልቅ ይሄኛው በጣም የበለጠ ብዙ ድካምን የሚቀንስ ነው። እንደገና ደግሞ እውቅናም ያለው ከአዲሱ ይልቅ ይሄ ነባሩ ስለሆነ በዚህ ረገድ ለ monetization በጣም ቅርብ ነው። ስለዚህ በቀላሉ ተከፋይ መሆን የሚችልበትን መንገድ ማመቻቸት ይችላል። እነዚህ የጠቀስኳቸው የመጀመሪያው ምክንያትም ይሁን ይሄ አሁን እየጠቀስኩት ያለሁትም ነገር ቢሆን ግን ሁለቱም ምክንያት የራሳችንን ጥረት የሚጠይቅ እንደሆነ በጣም መረዳት ይኖርብናል ማለት ነው። ሌላው ነገር ደግሞ watch hour ን ከመሙላት አንጻር ነው። ምክንያቱም አንድ የዩቲዩብ ቻናል ብቃቱን የሚያሟላው subscribers በማግኘት ብቻም ሳይሆን watch hour ን በማግኘት ነው፣ ይታወቃል። ስለዚህ ብዙ view ያለው ቻናል የትኛው ነው ስንል አዲሱ የምንከፍተው ወይም የከፈትነው ቻናል ሳይሆን ነባሩ ቻናል ነው ከዛ የበለጠ view ያለው። ስለዚህ ይህንን view ለማስቀጠል መጣርና watch hour ኣችንን ለማሟላት መጣር በጣም ቀላል ስራ እንደሚሆን ግልጽ ነው። ሌላው ደግሞ ከ content library አንጻር ነው። ከ content library አንጻር ማለት ምንድን ነው? ለምሳሌ እዚህ ብዙ subscribers ያለን ወይም ደግሞ ነባር ያለን ቻናል ላይ ብዙ ቪዲዮዎችን ሰርተን ሊሆን ይችላል። አዲስ የምንከፍተው ቻናል ላይ ግን ገና ሀ ብለን ነው አንድ ቪዲዮ በመልቀቅ የምንጀምረው። ስለዚህ ብዙ የቪዲዮ ወይም የ content library ያለው የትኛው ነው? ነባሩ ቻናላችን ነው። ይሄ በጣም ግልጽ ነው። Playlist ኦችን እንሰራለን። በዛ playlist ስር ብዙ አይነት ቪዲዮዎች ይኖሩናል። ስለዚህ ያንን የቪዲዮ library ወይም የ content library ሰዎች የመመልከት አጋጣሚያቸው በጣም ሰፊ ነው። ስለዚህ ምን አይነት content ነው እነሱ የሚፈልጉት ወይም ምን አይነት ቪዲዮዎች ናቸው የሚመቿቸው የሚፈልጉት፣ ወይም ደግሞ ለአንድ ነገር ለመረዳት፣ ለመዝናናት የሚሆን፣ ለማንኛውም አይነት ነገር ብቻ ብዙ playlist ያለው ወይም ደግሞ ብዙ content library ያለውን ቻናል ማየት በጣም ቀላል ይሆናል፣ ብዙ ቪዲዮዎች ስለሚሰራጩ ማለት ነው። ስለዚህ አዲስ ቻናልን ሀ ብሎ መክፈት ግን የዛን ያህል ደግሞ በጣም ከፍተኛ ተግዳሮት እንደሚኖረው በጣም ግልጽ ነው። ስለዚህ በዚህም በሶስተኛውም ምክንያት አንጻር ነባር ቻናልን መጠቀም የበለጠ የበለጠ ትልቅ ጥቅም እንዳለው ማየት ይቻላል። አንዳንድ ጊዜ ምን ማድረግ ይቻላል መሰላችሁ? የነበረንን content ለምሳሌ የለቀቅነው አንድ ቪዲዮ ይኖራል። ብዙ ተመልካች እንዳላገኘ ሊሰማን ይችላል፣ ወይም ደግሞ ከምናገኘው ውጤት ማለት ነው። ግን ምን ማድረግ ይቻላል? የቆየ ለምሳሌ የአንድ ዓመትም ቪዲዮ ቢሆን፣ ከአንድ ዓመት በፊት የለቀቅነውን ቪዲዮ ቢሆን እንደገና hashtag keyword ኦችን ማስተካከል እንችላለን፣ tag ኦችን ማስተካከል እንችላለን፣ ርዕሱን ማስተካከል እንችላለን፣ description ኑን ማስተካከል እንችላለን። ስለዚህ እንደገና ማነቃቃት ማለት ነው። ቪዲዮ እንደ አዲስ እንዲታይ ማድረግ እንችላለን ማለት ነው። ስለዚህ አሁንም ነባር ቻናል በጣም ጠቃሚ ነው የምንለው እነዚህን የነበሩ የቆዩ content library ዎችን እንደገና ማደስ ስለምንችል ነው። አዲስ ቻናል ከሆነ ግን ሀ ብለን ስለምንጀምር እነዚህን ነገሮች ለማድረግ በጣም ቀላል እንደማይሆንልን መንገዱ ግልጽ ነው። ምክንያቱም content library ብዙ content library ስለሌለን ሰዎችም የሚያዩት ነገር አይኖራቸውም። ስለዚህ ገና ሀ ብለን የምንጀምረው ቻናል የበለጠ ብዙ ድካም እንዲጠይቅብን ሊያደርግ ይችላል ማለት ነው። አራተኛ ደረጃ ላይ የምንመለከተው ደግሞ ምንድን ነው? የፍለጋ ደረጃ ወይም ደግሞ search ranking። ይሄ ማለት ምንድን ነው? ነባር የሆነውን ቻናላችን አልጎሪዝሙ ለመረዳት ምንም ጊዜ ላይፈጅበት ይችላል፣ ወይም ደግሞ already ተረድቶታል። ስለዚህ ለሰዎች ያሰራጫል። ሆኖም ግን አዲስ ቻናል ሲሆን ግን ያ አልጎሪዝም የዩቲዩብ ቻናላችንን ሀሳብ ለመረዳት፣ ቪዲዮቻችን ላይ ደግሞ ያለንን እዛ description ላይ የጻፍነውም ነገር ሊሆን ይችላል። አንዳንድ ጊዜ ደግሞ description ም ላይ ሳንጽፍ ብቻ የሆነ ቪዲዮ ለቀን ሊሆን ይችላል። እነዛን ቪዲዮዎች ለመረዳት ከመጣር ይልቅ አልጎሪዝሙ በጣም ቀላል የሚሆነው ነባሩን ቻናል ለማስተዋወቅ እንደገና ለማነሳሳት መሞከር ነው። ስለዚህ በዚህ ረገድ አልጎሪዝሙም የበለጠ ይረዳናል። የሚረዳን ደግሞ በዚህ በነባር ቻናል ስንሰራ ነው። አዲስ ቻናልን ከመጀመር ይልቅ በነባር ቻናል ስንሰራ አልጎሪዝሙም ለእኛ ሊያግዘን ይችላል። ምክንያቱም እነዚህ ቪዲዮቻችንን ባነቃቃናቸው ቁጥር፣ እንደዚሁም ደግሞ የቪዲዮቻችንን ጥራት እየጨመርን በሄድን ቁጥር እንዲረዳውና ለብዙዎች ማሰራጨት እንደገና እንዲጀምር ሊረዳው ስለሚችል ነው። ስለዚህ እነዚህ ያየናቸው አራት ምክንያቶችን ስንመለከት ነባር ቻናልን መጠቀም የበለጠ ጥቅም አለው እንድንል ያስችለናል። አምስተኛ ደግሞ ከ branding አንጻር ነው። የነበረን የ branding ግንባታ፣ የቻናላችን brand የማደስ ግንባታ፣ እነዚህም ቢሆን በዚህ ረገድም ቢሆን ነባር ቻናል በጣም ጠቃሚ ነው ማለት እንችላለን። ምክንያቱም አዲስ ቻናልን brand አድርጋችሁ ልትጀምሩ ትችላላችሁ። ሆኖም ግን brand ቻናል አድርጋችሁን ብትጀምሩ የበለጠ ጊዜ ሊወስድባችሁ ይችላል ማስተዋወቅ። ሆኖም ግን ነባር ቻናል ከሆነ ግን በ branding ም ዘርፍም ቢሆን የበለጠ ጠቃሚ የሚሆነው በዚህ ረገድ ነው። ብዙ እንዲታወቅ የሚያስችለው በነባር ቻናል ከሆነ ነው፣ ከአዲስ ቻናል በላይ ማለት ነው። ስድስተኛውና መጨረሻ ላይ የምንመለከተው ደግሞ ከ data እና ትንተና ወይም ደግሞ data and analytics ነው። አሁን ብዙ ጊዜ አይታችሁ ከሆነ አዲስ ቻናል create አድርጋችሁ መስራት ስትጀምሩ እና analytics ላይ ገብታችሁ ሪፖርታችሁን ለመመልከት ስትሞክሩ አይ ይሄ enough data ስለሌለው ይሄን ሪፖርት ማውጣት አይችልም የሚል ብዙ አይነት መረጃዎችን ወይም ብዙ አይነት መልሶችን ታገኛላችሁ analytics ላይ YouTube Studio ላይ ገብታችሁ ስትመለከቱ። ሆኖም ነባር ቻናልስ? ነባር ቻናል ደግሞ ብዙ information ኖችን እየሰበሰበ ስለሆነ የሚሄደው የቻናላችሁን እያንዳንዱን የምትሰሩትን ቪዲዮ performance ኡን፣ ከሰዎች ጋር ያለውን engagement፣ እያንዳንዱን ነገር ይሰበስብ ይሰበስብና ያንን ሪፖርት ሁል ጊዜ ይሰጣችኋል ሳያቋርጥ ማለት ነው። ስለዚህ በጣም በቂ የሆነ data አሰባስበዋል ማለት ነው። ስለዚህ አሁንም ቢሆን ከዚህም አንጻር ከተመለከታችሁት ነባር ቻናልን ወይም ነባር የዩቲዩብ ቻናልን መጠቀምና ለማነሳሳት መጣር፣ እንደዚሁም ደግሞ ጥሩ የሆነ ቻናል እንዲሆን፣ ጥሩ የሆኑ ቪዲዮዎችን ለመልቀቅ እና ጥሩ የሆኑ ነገሮችን ለማሰባሰብ የሚረዳን ነባሩን ቻናል ስንጠቀም ነው ከአዲስ ይልቅ ማለት ነው። ስለዚህ ዛሬ የተመለከትነው ነባሩንና አዲስ ቻናል ከመክፈት ጋር ስናነጻጽር ነባር ቻናል የበለጠ ጠቃሚ የሚሆንባቸው እነዚህን ስድስት የሆኑ ወሳኝ የሆኑ መንገዶችን ተመልክተናል። ስለዚህ እናንተስ በዚህ ረገድ ምን ይሰማችኋል? ያላችሁን አስተያየት በ comment section ላይ ልታሳውቁኝ ትችላላችሁ። እኔ በዚህ የመጀመሪያው ክፍል ላይ ያቀረብኩላችሁ ቪዲዮ ሀሳቡ ይሄንን ይመስላል። ነባር ቻናል መጠቀም ያለውን ጥቅም ነው ዛሬ የተመለከትነው። ታዲያ ደግሞ አዲስ ቻናል መክፈት ደግሞ ጠቃሚ የሚሆነው በየትኞቹ መንገዶች ነው የሚለውን ደግሞ በሚቀጥለው ክፍል ላይ ይዤላችሁ ቀርባለሁ። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። እንደዚሁም ደግሞ ሙሉን ይህን ቪዲዮ እንድትመለከቱትም በዚህ አጋጣሚ ግብዣዬን አቀርባለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ትምህርታዊ የሆኑ እንደዚህ የመሰሉ መረጃዎችን የሚተላለፍበት የኢንፎቴይንመንት የዩቲዩብ ቻናልን መከታተላችሁን እና subscribe እና የደወሏን ምልክት መንካታችሁን አትርሱ ብዬ ማስታወስ እፈልጋለሁ። በሚቀጥለው ሁለተኛው ክፍል ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ። Bye።